በዛሬው የሪቨረንድ ተዘራ ያሬድ ትምህርት ይህ ተካቷል።
ሰባቱ የፍሬያማነት ታላላቅ መርሆች። ጌታ የጣላቸው ይመስላችኋል፣ ግን ጌታን የምንተወው እኛ ነን። ጌታን የምንጥለው እኛ ነን። ከጌታ ጋር ህብረት የምናቆመው እኛ ነን። እኛ ነን ከጌታም ጋር ህብረት ለማድረግ የምንሄደው። ከጌታ ጋር ህብረት ባደረግን መጠን ፍሬያማ እንሆናለን። ከጌታ ደግሞ በሸሸንና ከዓለም ጋር ወይም ከሌሎች ነገሮች ጋር ህብረት ባበዛን መጠን ፍሬ አልባነታችን እየበዛ ይሄዳል። የእሱ ፈቃድ ደግሞ ለእያንዳንዳችን ብዙ ፍሬ እንድናፈራና እስከ መጨረሻው የሚቆይ ፍሬ አፍርተን እንድንቀጥል ነው። ስለዚህ እግዚአብሔርን ያገኘነው እኛ ሳንሆን እሱ ነው እኛን ያገኘን፣ የጠፋ ነው እኛ እንጂ። እንግዲህ ደብተራችሁን እስክሪብቶአችሁን ይዛችሁ መጽሐፍ ቅዱሳችሁን ይዛችሁ እነዚህን እውነቶች ደግሞ ከኔ ጋር እንድትከፋፈሉ በዚህ ሰዓት ይሄንን ግብዣ አደርግላችኋለሁ። ተከታታይ ትምህርት ነው። እንግዲህ በየቀኑ የምትከታተሉት ለተወሰኑ ቀናቶች የሚሄድ ትምህርት ነው። በዚህ ትምህርት ውስጥ ደግሞ እግዚአብሔር አምላክ ያየልንን መልካም ነገሮች ሁሉ የምንካፈልበት ይሆናል። ብሩካኖች ናችሁ። ካፍታ ቆይታ በኋላ ተመልሼ እመጣለሁ። ሻሎም።
ትምህርቱ አሁን ይቀጥላል።
ፍሬ ያላፈራንበት ዋናው ምክንያትና አንደኛው ምክንያት ከጌታ ጋር ባለመጣበቃችን ምክንያት ነው። ቅርንጫፍ ፍሬ ለማፍራት የሚያደርገው ብቸኛ ነገር ከግንዱ ጋር መጣበቅና ማረፍ ነው። አያችሁት? ከግንዱ ጋር ሳንጣበቅ ወይም በጌታ ሳናርፍ በፍጹም ፍሬ ልናፈራ አንችልም። መጽሐፍ ቅዱስ ዕብራውያን ምዕራፍ 4 ቁጥር 11 ላይ እንግዲህ ማንም የእነዚህን አለመታዘዝ ምሳሌ ተከትሎ እንዳይወድቅ ወደዚህ ረፍት ለመግባት እንትጋ ይላል። አያችሁት? ከጌታ ጋር የሚኖረን relationship የሚፈጥረው ነገር ረፍት ነው። ስለዚህ በጌታ ስናርፍ የዛን ጊዜ ፍሬ ማፍራት እንችላለን። If we abide in him, fruit is natural ማለት ከእሱ ጋር ከተጣበቅን፣ ከእርሱ ጋር ከኖርን፣ ከእሱ ጋር ከቆየን፣ ከእሱ ጋር በማያቋርጥ ሁኔታ ከተገናኘን ፍሬ ማፍራት ምንም natural ነው የሚሆነው። ምንም ትግል ሳናደርግ በእኛ ሕይወት ላይ የሚታይ ነገር ነው የሚሆነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንደዚህ ይላል። ቀጥሎ እኔ የወይን ተክል ነኝ፣ እናንተም ቅርንጫፍ ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱም ብዙ ፍሬ ያፈራል፣ ያለ እኔ ምንም ልታደርጉ አትችሉምና ብሎ ጌታ ኢየሱስ ይናገራል። ስለዚህ abiding in the Lord certainly demands intimacy that cannot be achieved without time spent alone with the Lord። አያችሁት? ከጌታ ጋር መጣበቅ ማለት ወይም ከጌታ ጋር መኖር ማለት ከእርሱ ጋር መጣበቅ ማለት ነው። ከእርሱ ጋር መጣበቅ ማለት ደግሞ ከእርሱ ጋር ጊዜ ማሳለፍ ማለት ነው። ከእሱ ጋር ጊዜ ሳናሳልፍ ከእሱ ጋር ተጣብቄያለሁ ማለት አንችልም። መዝሙር 91 ቁጥር 1 ላይ እንደዚህ የሚል ቃል ታገኛላችሁ። በልዑል በጣም የምናውቀው ብዙ ጊዜ የሚጠቀስ ጥቅስ ነው ይሄ ክፍል። መዝሙር 91 ቁጥር 1 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ይላል። አያችሁት? በልዑል መጠጊያ ውስጥ መኖር፣ መኖር ማለት በአንድ ቦታ በአንድ ሁኔታ ውስጥ መቆየት ማለት ነው። ስለዚህ በማያቋርጥ ሁኔታ በእግዚአብሔር ጥላ ውስጥ በመኖር በዛ ጥላ ውስጥ ያለውን ፍሬ ማፍራት እንችላለን። ያለ ጌታ መጽሐፍ ቅዱስ እኛ ምንም ማድረግ እንደማንችል ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ይነግረናል። ሙሉ በሙሉ በጌታ ላይ መደገፍ ስንለምድ ነው የዚያን ጊዜ ሙሉ ለሙሉ ፍሬ ማፍራት የምንችለው። ለዚህ ነው መጽሐፍ ቅዱስ ኃይልን በሚሰጠን በክርስቶስ ነው ሁሉን ማድረግ የምንችለው የሚል። ስለዚህ ኃይሉን ለመቀበል ከጌታ ጋር መጣበቅ፣ ከጌታ ጋር ግንኙነት መፍጠር፣ ከጌታ ጋር በማያቋርጥ ሁኔታ አብረን መሆን ይጠበቅብናል። ዮሐንስ ወንጌል ምዕራፍ 15 እንግዲህ ቁጥሩን እያንዳንዱን ቁጥር በትንሹም ቢሆን ላሳያችሁ እየሞከርኩ ነው። ቁጥር 6 ላይ ጌታ ኢየሱስ እንደዚህ አለ፣ በእኔ የማይኖር ተጥሎ እንደሚደርቅ ቅርንጫፍ ነው። እንዲህ ያሉት ቅርንጫፎች ተለቅመው ወደ እሳት ይጣላሉ ይቃጠሉማል ብሎ ይናገራል። ስለዚህ የእኛ ውድቀት የሚጀምረው ከጌታ ጋር ባለመጣበቅ ነው። ስለዚህ ጌታን ስንረሳ፣ ጌታን ስንተው፣ ከጌታ ጋር fellowship ለማድረግ ወደኋላ ስንል የዚያን ጊዜ የእኛ ነገር መድረቅ ይጀምራል። የእኛ ነገር ፍሬ አልባ መሆን ይጀምራል። አያችሁ፣ የሚጥለን ጌታ ሳይሆን የምንጥለው ራሳችንን ነው። አያችሁት፣ ብዙ ጊዜ ሰዎች ጌታ የተዋቸው፣ ጌታ የጣላቸው ይመስላቸዋል። ግን ጌታን የምንተወው እኛ ነን። ጌታን የምንጥለው እኛ ነን። ከጌታ ጋር ህብረት የምናቆመው እኛ ነን። እኛ ነን ከጌታም ጋር ህብረት ለማድረግ የምንሄደው። ከጌታ ጋር ህብረት ባደረግን መጠን ፍሬያማ እንሆናለን። ከጌታ ደግሞ በሸሸንና ከዓለም ጋር ወይም ከሌሎች ነገሮች ጋር ህብረት ባበዛን መጠን ፍሬ አልባነታችን እየበዛ ይሄዳል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችኋል ይላል። ከጌታ ጋር እስከ ኖርንና እስከ ተጣበቅን ድረስ ፍሬ በእኛ ህይወት ላይ የማያቋይ ወይ የማይቀር ተግባር ነው። በቃ natural ይሆናል። ያለምንም ትግል የሚመጣ፣ ያለምንም ጥረት የሚመጣ፣ ዝም ብሎ ከጌታ ጋር ካለን fellowship ውስጥ የሚወጣ አስገራሚ ነገር ነው። በጌታ ከኖርንና ቃሉ በእኛ ከኖረ ጸሎታችን እንደ እግዚአብሔር ፈቃድ ይሆናል። እንደ እግዚአብሔር ፈቃድ የሆነ ደግሞ ነገር ደግሞ ሁልጊዜ ከእግዚአብሔር ዘንድ መልስ ያመጣልናል። ዮሐንስ ወንጌል ምዕራፍ 15 ቁጥር 8 ላይ ደግሞ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል አለ ኢየሱስ። አያችሁት? ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ አባቴ በዚህ ይከብራል። Much fruit ብታመጡ አለ። እውነተኛ የጌታ ደቀ መዝሙር የሚታወቀው አንዱ ብዙ ፍሬ በማፍራት ነው። Those who are not bearing much fruit are not yet disciple። አያችሁ፣ ደቀ መዛሙርቴ መሆናችሁን የምትገልጡት አለ ኢየሱስ ብዙ ፍሬ በማፍራት ነው። ስለዚህ ደቀ መዝሙር ነኝ በማለት ሳይሆን ራሳችንን ደቀ መዝሙር መሆናችንን የምናሳየው በምናፈራው ፍሬ፣ በወንጌል ላይ በምናፈራው ፍሬ፣ በቅድስና ላይ በምናፈራው ፍሬ፣ በመልካም ስራዎች በምናፈራው ፍሬ ነው የጌታ ደቀ መዝሙር መሆናችንን የምንገልጸው። ስለዚህ ዮሐንስ ወንጌል ምዕራፍ 8 ከቁጥር 31 እስከ 32ም ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ፣ እርሱ ለተከተሉት ደቀ መዛሙርት የነገራቸው ነገር አለ። ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተም በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል አለ። ስለዚህ በትምህርቴ ስትጸኑ ነው ደቀ መዝሙሬ መሆናችሁ የሚታወቀው አለ። ስለዚህ እውነትን ማወቃችን ብዙ ፍሬ እንድናፈራ ያደርገናል። Barrenness does not glorify God, but fruitfulness does። አያችሁት? ፍሬ አልባነት እግዚአብሔርን አያከብረውም። ፍሬያማነት ነው እግዚአብሔርን የሚያከብረው። ስለዚህ እያንዳንዱ ክርስቲያን ፍሬ እንዲያፈራ የእግዚአብሔር ሐሳብና ፈቃድ እንደሆነ ማወቅ አለበት። ደቀ መዝሙር ሆኖ ፍሬ ለማፍራት እያንዳንዳችን እንደተጠራን ማወቅ ይኖርብናል። ስለዚህ ይህም በማወቅ ፍሬ እንድናፈራ ጌታ ኢየሱስ ይፈልጋል። ስለዚህ ይሄን ለማድረግ ደግሞ ሶስተኛው ነጥባችን ከጌታ ጋር መጣበቅ ብለን እያየን ያለ ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ አብ እንደወደደኝ ሁሉ እኔም ወደድኳችሁ፣ በፍቅሬ ኑሩ ብሎ ጌታ ኢየሱስ ተናገረ። እግዚአብሔር አባት ኢየሱስን እንደወደደው እኛን ይወደናል። ጌታ ኢየሱስ ደግሞ እግዚአብሔር ሳይለወጥ እኛን ሁልጊዜ ይወደናል። ማለት በዘመናት መካከል፣ በቀናት መካከል፣ በሁኔታዎች መካከል፣ በየትኛውም ነገሮች መካከል እግዚአብሔር ሳይለወጥ በተመሳሳይ ፍቅር፣ በተመሳሳይ ሁኔታ፣ በተመሳሳይ መንገድ ሁልጊዜ ይወደናል። ይሄን ማወቅ ለሕይወታችን እረፍትን የሚሰጥ ነገር ነው። እግዚአብሔር ስለማይቀየር ለእኛ ያለው ፍቅሩ መቼም አይቀየርም። He does not stop loving me, we stop remaining። አያችሁት? እግዚአብሔር እኛን መውደድ አያቆምም። ነገር ግን እኛ ከጌታ ጋር ህብረት ማድረግ ግን ብዙ ጊዜ እናቆማለን፣ ወይም up and down ይሆናል። የሆነ ሰሞን እናደርገዋለን፣ የሆነ ሰሞን አናረገውም። ለዛ ነው ብዙ ጊዜ የሚገባውን አይነት ፍሬ በሕይወታችን ላይ ሲመጣ የማታዩት። We have to remain in his love. He does not stop loving, we stop remaining። አያችሁት? እግዚአብሔር እኛን መውደድ አያቆምም። እኛ ግን ከጌታ ጋር ህብረት ማድረግ ካቆምን ፍሬ አልባነትን ወደ ህይወታችን ያመጣል። ኢየሱስ በአባቱ እንደሚወደድ እኛንም ይወደናል፣ ያፈቅረናል። ልክ አብ እኔን እንደወደደኝ ሁሉ እኔም ወደድኳችሁ፣ በፍቅሬ ኑሩ ብሎ ጌታ ኢየሱስ ክርስቶስ ነግሮናል። ስለዚህ እግዚአብሔር አባት ልጁን ኢየሱስ ክርስቶስን ይወደዋል። ልጁ ኢየሱስ ክርስቶስ ደግሞ እኛን እንደሚወደን ነግሮናል። ስለዚህ ከሱ ጋር በመጣበቅ፣ በዚህ ፍቅር ላይ በማረፍ፣ በዚህ ፍቅር ላይ በመደገፍ እኛም ፍሬ ማፍራት እንችላለን። ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ አብ እኔን እንደወደደኝ ሁሉ እኔም ወደድኳችሁ፣ በፍቅሬ ኑሩ ብሏል። ስለዚህ ጌታ ኢየሱስ እኛን ከመውደድ አያባራም። We have to remain in his love. He does not stop loving, we stop remaining። አያችሁት?
እሱ እኛ በሱ ፍቅር ልንቀጥል ይገባል። ምክንያቱም እሱ እኛን ከመውደድ አያባራም። ነገር ግን እኛ ግን ከእርሱ ጋር ከመሆን፣ ከእርሱ ጋር ህብረት ማድረግ ብዙ ጊዜ በማቋረጥ ምክንያት ሕይወታችን ፍሬ አልባ ሲሆን ታያላችሁ። ኢየሱስ በአባቱ እንደሚወደደው እኛንም ይወደናል ወይም ያፈቅረናል። ኢየሱስ ማወቅ ያለብን የአባቱ ፍቅር ይገባዋል። እኛ ግን የኢየሱስ ፍቅር አይገባንም። ምክንያቱም እኛ በነበርንበት ሁኔታ ልንወደድ የምንችልበት condition ውስጥ አልነበርንም። ነገር ግን እግዚአብሔር ፍቅር ስለሆነ ከወደደንም ከታላቅ ፍቅሩ የተነሳ ነው እግዚአብሔር እኛን ልጆቹ ያደረገን። ኢየሱስ በአባቱ ቢወደድ ምክንያቱም አባቱን የታዘዘ፣ አባቱን ያከበረ ስለሆነ ነው። እኛ ግን አባታችንን የምናከብር ወይም የምንከተል አልነበረ። የጠፋን፣ በኃጢአት ውስጥ የነበርን፣ በሞት ውስጥ የነበርን ሰዎች ነን። እንደሱም ሆኖ ግን አብ እንደ ወደደኝ ሁሉ እኔም ወደድኳችሁ፣ በፍቅሬ ኑሩ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 2 ስታነቡ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። እኛም እንዲሁ ልጆቹ ነን። ዓለም እኛን የማያውቀን እርሱን ስላላወቀው ነው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ እግዚአብሔር አባታችን ያፈሰሰልን ፍቅር፣ ልጆቹ አድርጎ እኛን ለመቀበልና ከእርሱ ጋር እንድንሆን ያፈሰሰልን ፍቅር ከአእምሮ በላይ የሆነ ፍቅር ነው። ስለዚህ አብ እርሱን ስለማያውቁት፣ አብን ስለማያውቁት እኛንም እንደማያውቁን ይናገራል። እኛን ደግሞ የማያውቁበት ምክንያት አባታችንን ስለማያውቁ ነው ብሎ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱሳችን በሁኔታ ላይ ያልተመሰረተ ፍቅር ከአእምሮ በላይ የሆነ ፍቅር እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ኢየሱስ ክርስቶስ እኛን ሁልጊዜ ያለማቋረጥ፣ ያለማባራት ወይም ደግሞ በምንም ሁኔታ ሳይለወጥ ይወደናል። እኛ ከኛ ሁኔታ ተነስቶ ሳይሆን፣ ከኛ ብቃት ተነስቶ ሳይሆን፣ ከኛ ነገሮች ተነስቶ ሳይሆን ከራሱ ተነስቶ ያለምንም መለዋወጥ የሚወደን አምላክ ነው። ስለዚህ ይሄንን በማወቅ እኛ ደግሞ ከእርሱ ጋር ባለማቋረጥ ህብረት ልናደርግ ይገባል። የተለያዩ ነገሮች ውስጥ ስናልፍ ያለብን ችግር ምንድን ነው? ከጌታ ጋር ያለንን ህብረት ቆርጠን ነው የምንወጣው። ምናልባት ደክመን ሊሆን ይችላል፣ በተለያየ ነገር ውስጥ ገብተን ሊሆን ይችላል። አሁንም ግን ለእኛ መፍትሄው ወደ ጌታ መቅረብና ከጌታ ዘንድ ጸጋን ተቀብሎ ካለንበት ሁኔታ ውስጥ መውጣት እንጂ የተለያዩ ነገሮች ውስጥ ስለገባን፣ ትናንትና ስላልጸለይን፣ የትናንትናው አለመጸለያችን ኮንኖን ዛሬ ወደ አለመጸለይ ሊመራን ሳይሆን የሚገባው ዛሬ ወደ እግዚአብሔር በመጠጋት ከእግዚአብሔር ጋር ያንን ኪዳን ማደስ እንጂ ትናንትና አልጸለይንም ብለን ዛሬን የምንተወው ከሆነ፣ ዛሬ አልጸለይንም ብለን ነገን የምንተወው ከሆነ፣ እነዚህ ቀናቶች እየረዘሙ በሄዱ መጠን ከጌታ ጋር ያለንን distance እያሰፋው ይሄዳል። ነገር ግን መጽሐፍ ቅዱስ የሚመክረን ምንድን ነው? ጌታ ትናንትና ስላልጸለይን እኛን መጥላት አልጀመረም። ስለዚህ ሁልጊዜ ወደ እሱ ለመቅረብ ምክንያት የሚሆነን እርሱ ለእኛ ያለው ፍቅር ነው። እርሱ ለእኛ ያለው ፍቅር የማይለወጥ፣ የማይቀያየር፣ የማያባራ፣ ከኛ ሁኔታ ተነስቶ የማይሄድ ስለሆነ ሁልጊዜ ወደ እሱ ለመምጣት ድፍረት ሊኖረን ይገባል። ሁልጊዜ ወደ እሱ ለመቅረብ፣ ምሕረትን ለመቀበል፣ ጸጋን ለመቀበል፣ በጎነቱን ቸርነቱን ለመቀበል ወደ እርሱ ልንመጣ እና በፍቅሩ ልንቀጥል ይገባል። እነዚህ አይነት ነገሮች ለመንፈሳዊ ሕይወታችን እጅግ ወሳኝ ናቸው። ዮሐንስ ወንጌል ምዕራፍ 5 ቁጥር 10 ላይ እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ አለ ጌታ ኢየሱስ። ስለዚህ የፍሬያማነትን ምስጢር እያሳየኋችሁ ነው ያለሁት። ፍሬያማ ለመሆን የመጀመሪያው ነጥብ የእግዚአብሔር ታማኝነት እንደሆነ ተነጋግረናል። ሁለተኛው ነጥብ ደግሞ በጣም ወሳኝ የሆነው የመንፈስ ቅዱስ ከኛ ጋር መኖር እንደሆነ ተነጋግረናል። ሶስተኛው ነጥብ ደግሞ ከጌታ ጋር የሚኖረን የማያቋርጥ ህብረት እንደሆነ ተነጋግረናል። ስለዚህ በሱ ውስጥ ነው እነዚህን ነጥቦች ሁሉ እያየን ያለ ነው። እኛ ቅርንጫፎች እንደሆንን፣ ጌታ ኢየሱስ የወይን ግንድ እንደሆነ፣ የወይን ግንዱና ቅርንጫፉ በሚኖራቸው ህብረት ውስጥ እንደሆነ ቅርንጫፉ ፍሬ የሚያፈራው መጽሐፍ ቅዱሳችን ይናገራል። ስለዚህ ዮሐንስ ወንጌል ምዕራፍ 15ን Almost ቁጥር 1 ቁጥር 2 እያልኩ እያሳየኋችሁ ነው። እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። የጌታን ትእዛዝ ባንጠብቅ እግዚአብሔር እኛን ለመውደድ አይቸግረውም። እኛ ግን ጌታን ለመውደድ እንቸገራለን። አያችሁት? ብዙ ጊዜ የሚመስለን የእግዚአብሔርን ትእዛዝ ስላልጠበቅን እግዚአብሔር እኛን የሚጠላን ነው። ግን መጽሐፍ ቅዱስ እንደሱ አይነት ነገር አይደለም የሚነግር። እግዚአብሔር እኛን የወደደን ትእዛዙን ስለጠበቅን ሳይሆን እግዚአብሔር እኛን የወደደን ገና ኃጢአተኞች ሳለን ነው ይላል ሮሜ ምዕራፍ 5 ከቁጥር 7 ጀምሮ ስታነቡ ገና ደካሞች ሳለን ገና ጠላቶቹ ሳለን ነው እግዚአብሔር የወደደን። ስለዚህ እግዚአብሔር እኛን የወደደን ከኛ performance ከኛ ብቃት ተነስቶ ሳይሆን እግዚአብሔር እኛን የወደደን እንዲሁ ያለምንም ምክንያት ያለምንም ሁኔታ ያለምንም አይነት ከኛ ጋር ተነስቶ አይደለም። ስለዚህ እኛ እግዚአብሔርን ትእዛዝ ባንጠብቅ እግዚአብሔር እኛን ለመውደድ አይቸግረውም። እኛ ግን ጌታን ለመውደድ እንቸገራለን።
ትምህርቱ አላበቃም። ከዚህ ጠቃሚ መልእክት በኋላ ይቀጥላል። ሬቨረንድ ተዘራ ያሬድ ያስተማሯቸውን ትምህርቶች በ MP3፣ በሲዲ፣ በሞባይል format ኦች ተዘጋጅተው ቀርበውላችኋል። በተጨማሪም www.agapeglc.com በሚለው ድረገጻችን ውስጥ በመግባት ትምህርቶችን ማግኘት ይችላሉ። ለተጨማሪ መረጃ በዚህ ስልክ ቁጥር አሁን ይደውሉ። 251 902 77 00 00። ተባርካችኋል።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሬቨረንድ ተዘራ ያሬድ ነኝ። በጎስፕል ቲቪ እንደዚሁም በተለያዩ የ social media ዎች ላይ የምትከታተሉን በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ አማራጮች ላይ በቴሌግራም ላይ የምታዩን የተወደዳችሁ ተመልካቾቻችን ሰላምታችን ይድረሳችሁ። መጽሐፍ ቅዱስ ከተገረዙት ወገን የሆነ ይላል ቆላስያስ ምዕራፍ 4 ከቁጥር 10 ጀምሮ ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለው ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስም ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸውና እኔንም አጽናንተውኛል ብሎ ሐዋርያው ጳውሎስ ይናገራል። አያችሁት? በእግዚአብሔር መንግሥት ውስጥ አብሮ ሰራተኝነት የሚባል ወይም ደግሞ እግዚአብሔርን ከሚያገለግሉ ሰዎች ጋር አብሮ መስራት የሚባል ነገር አለ። ስለዚህ ዛሬ የመጣሁት እኔ እናንተ በቴሌቪዥን ላይ እንደዚሁም በተለያዩ የ social media ላይ የምትከታተሉን ሰዎች እናንተን የባረካችሁን፣ ያነጻችሁን፣ ያጽናናችሁን፣ በሕይወታችሁ ላይ መልካም ነገር ያገኛችሁበትን ያንን መልእክት ለሌሎች ደግሞ በማድረስ አብራችሁን እንድትሰሩ በጌታ ፍቅር ልጋብዛችሁ ነው። መጽሐፍ ቅዱስ ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። ሰዎች ደግሞ ወንጌል እውነት እንዲደርሳቸው እያንዳንዳችን የወንጌልን እውነት share በማድረግ ለሌሎች በማካፈል አብረን ሰራተኞች እንድንሆን መጽሐፍ ቅዱስ ይሄንን ያዘናል። ስለዚህ የሰማችኋቸውን መልእክቶች፣ የታነጻችሁባቸውን መልእክቶች like እንድታረጉ፣ follow እንድታረጉ፣ subscribe ያላደረጋችሁ ዩቲዩብ ቻናላችንን ጎስፕል ቲቪ ኢትዮጵያ እንደዚሁም ሬቨረንድ ተዘራ ያሬድ Official የሚለውን page subscribe ያላደረጋችሁ ሰዎች like እንድታረጉ፣ follow እንድታደርጉ፣ እንደዚሁም share እንድታደርጉ፣ ለሌሎች ደግሞ መልእክቶችን ደግሞ እናንተ ከሰማችሁና ከታነጻችሁባቸው በኋላ ለሌሎች እንዲደርስ ደግሞ አብራችሁን በእግዚአብሔር መንግስቱ ሰራተኞች እንድትሆኑ በዚህ ሰዓት በጌታ ፍቅር ይህንን የፍቅር ጥሪ አቀርብላችኋለሁ። መጽሐፍ ቅዱስ እንግዲህ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ አንተም እውቀትን ጠልተሃልና ካህን እንዳትሆነኝ ጠላሁህ ብሎ ይናገራል። አያችሁት? እግዚአብሔር እንድናውቅ ይፈልጋል። እንወቅ ብሎ ነው። ከዛ በኋላ ቁጥር 7 ላይ እናውቀውም ዘንድ ደግሞ እግዚአብሔርን እንከተል ይላል። አያችሁት? እግዚአብሔርን ልናውቅበት የምንችልባቸው ብቸኛውና ወሳኙ መንገድ እግዚአብሔርን በቃሉ በኩል ነው የምናውቀው። አያችሁት? ቃሉ የተሰጠን ከመንፈሳዊ ዓለም ይሄ መጽሐፍ የተሰጠን ዋናው ዓላማ እግዚአብሔርን እናውቅ ዘንድ፣ የእግዚአብሔርን ማንነት እናውቅ ዘንድ እና በእግዚአብሔር ላይ ያለን እምነት ይጨምር ዘንድ ነው። ስለዚህ እነዚህ ትምህርቶች እግዚአብሔርን ታውቁ ዘንድ፣ ጌታችሁን ታውቁ ዘንድ፣ ከጌታ ጋርም ያላችሁ ህብረት ይጠነክር ዘንድ የተዘጋጁ ትምህርቶች ናቸው። ስለዚህ እናንተ እንድትታነጹባቸው ለሌሎችም ሰዎች ደግሞ እንድታደርሷቸው በጌታ ፍቅር እጋብዛችኋለሁ። ምክንያቱም እውነትን በማወቅ ውስጥ አርነት አለ። በአርነት ውስጥ ደግሞ ለብዙዎች በረከት መሆን አለ። አያችሁት? መባረክ አንደኛው የህይወታችን ክፍል ነው። ነገር ግን ከተባረክን በኋላ ደግሞ ለሌሎች ለበረከት መሆን መሰረታዊ የሆነ ጥሪያችን ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ብቻ ሳይሆን ያለው ለበረከት እንድትሆን አደርግሃለሁ ብሏል። ስለዚህ አሁንም follow እንድታረጉን፣ share እንድታረጉ፣ subscribe እንድታረጉ፣ ቻናሎቻችንን follow እንድታደርጉ፣ Gospel TV follow እንድታደርጉ፣ እንደዚሁም በተለያዩ platform ኦች ላይ የምንለቃቸውን ነገሮች እንድትካፈሉ በጌታ ፍቅር ጋብዛችኋለሁ። ትምህርቱ ከዚህ በኋላ ተመልሶ ይቀጥላል። በዚህ ትምህርት ውስጥ እንደምትታነጹ፣ እንደምትባረኩ፣ እንደምትጽናኑ፣ እናንተ ደግሞ ተባርካችሁ ተጽናንታችሁ ከጨረሳችሁ በኋላ ለሌሎች share እንደምታደርጉት አምናለሁኝ። እግዚአብሔር ይወዳችኋል፣ እኛም በጣም እንወዳችኋለን። ብሩካኖች ናችሁ። ሻሎም።
ትምህርቱ አሁን ይቀጥላል።
በሮሜ ምዕራፍ 5 ቁጥር 8 ላይ ሐዋርያው ጳውሎስ ሲናገር እንደዚህ ብሎ ይናገራል። ሮሜ 5:8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ፣ ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። እግዚአብሔር ለእኛ ያለውን ፍቅር ያሳየበት መንገድ ገና ኃጢአተኞች ሳለን ኢየሱስ ክርስቶስ ስለኛ መሞቱ ነው። ስለዚህ እግዚአብሔር የወደደን ትእዛዝን ከመጠበቃችን በፊት ነው። ትእዛዝን ባንጠብቅ ሕሊናችን ይከሰናል። መጽሐፍ ቅዱስ የኮነነን እግዚአብሔር አይደለም፣ ነገር ግን እግዚአብሔር ሳይሆን ልባችን ወይም ሕሊናችን ይከሰናል። መጽሐፍ ቅዱስ ሕሊናችን እንደሚከሰን በሮሜ 2:15 ላይ ይናገራል። የኮነነን ወይም መኮነን የእግዚአብሔር ባህሪው እንዳልሆነ ደግሞ ሮሜ 8:1 ላይ እና ቁጥር 34 ላይ ስታነቡ ታገኛላችሁ። ሮሜ 8:1 ላይ መጽሐፍ ቅዱሳችን በነፃነት ልንኖር ክርስቶስ ነፃ እንዳወጣን ይናገራል። ስለዚህ በክርስቶስ ኢየሱስ ያሉት ደግሞ ኩነኔ የለባቸውም ይላል ሮሜ 8:1 ላይ። እንደዚሁም ቁጥር 34 ላይ የሚከስ ሳይሆን እግዚአብሔር የሚማለድ እንደሆነ፣ ስለኛ የሚሟገት እንደሆነ ሲናገር ታያላችሁ። ስለዚህ ከክርስቶስ ፍቅር ማንም እንደማይለየን ሲናገር ታዩታላችሁ። ስለዚህ የክርስቶስ ኢየሱስ ስራ ቁጥር 32 ላይ መክሰስ ሳይሆን ማጽደቅ ነው። ቁጥር 32፣ 33፣ 34 ላይ ስታነቡ ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሙታን የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። አላያችሁት? መክሰስ የእግዚአብሔር ባህሪ አይደለም። ነገር ግን እኛ ከጌታ ጋር በትክክለኛ ሁኔታ ሳንሄድ ስንቀር ሕሊናችን already በመንፈስ ቅዱስ ምሪት አማካኝነት የሚመራ ስለሆነ ወዲያውኑ መልእክቶችን ይሰጠናል፣ alarm ን ይሰጠናል፣ እንድንመለስ ያዘናል። ስለዚህ ትእዛዙን ባለመጠበቃችን ምክንያት እግዚአብሔር በእኛ ላይ የሚቀይረው ነገር ላይኖር ይችላል። እኛ ግን እየተቀየርን እንሄዳለን፣ እየተጨነቅን እንሄዳለን፣ ከጌታም መንገድ እየሸሸን እንሄዳለን። ስለዚህ በአስቸኳይ ወደ ነበርንበት ስፍራ መመለስ እጅግ ወሳኝ ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 11 ላይ ደስታዬ በእናንተ እንዲሆንና ደስታችሁም ሙሉ እንዲሆን ይህንን ነግሬያችኋለሁ ብሎ ጌታ ኢየሱስ ይናገራል። ስጋችን ሁልጊዜ የሚነግረን በጌታ መሆን ወይም ከጌታ ጋር መጣበቅ ደስታችንን እንደሚወስድብን ነው። ኢየሱስ እያለው ግን ከእርሱ ጋር መጣበቃችን የደስታችን ምክንያት እንደሚሆን አያችሁት። ብዙ ጊዜ ልንጸልይ ስንሞክር ስጋችን የሚነግረን ነገር ምንድን ነው? እንደምንደክመን፣ እንቅልፍ መተኛት እንዳለብን ወይ የሆነ ነገር ማድረግ እንዳለብን ነው እና ደስታችን እንደሚወሰድ ነው ስጋችን የሚነግረን። ጌታ ኢየሱስ ግን ያለው ምንድን ነው? ደስታችሁ የሚሆነው ከኔ ጋር በመጣበቅ፣ ከኔ ጋር ህብረት በማድረግ ነው ብሎ ይነግረናል። ስለዚህ ለዚህ ነው መዝሙር 16 ቁጥር 11 ላይ መጽሐፍ ቅዱስ "In your presence there is fullness of joy" ይላል። በህልውና ውስጥ የደስታ ሙላት አለ። ስለዚህ ደስታን ማግኘት የምንችለው በእግዚአብሔር ህልውና ውስጥ በመሆንና በእግዚአብሔር ህልውና ውስጥ በመቆየት ነው። ከዛ ውጪ ደስታ ማግኘት አንችልም። ዓለም ከምትሰጠን በላይ ከጌታ ጋር በመሆን ሰላም ይሰጠናል። ስለዚህ ሁልጊዜ ወደ ጌታ ለመምጣት ከጌታ ጋርም fellowship ለማድረግ ልንተጋ ይገባል። ሁል ጊዜ በእግዚአብሔር ቃል ውስጥ ያለውን እውነቶች ልናምንና ወደ እግዚአብሔር ልንጠጋ ይገባል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 12 እስከ 13 ደግሞ ትእዛዜ ይህች ናት፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም ብሎ ይናገራል። ቁጥር 14 እና 15 ደግሞ የማዛችሁን ብትፈጽሙ ወዳጆቼ ናችሁ። ከእንግዲህ አገልጋዮች አልላችሁም፣ አገልጋይ ጌታው የሚሰራውን አያውቅምና፣ ነገር ግን ከአባቴ የሰማሁትን ሁሉ ስለገለጽኩላችሁ ወዳጆቼ ብያችኋለሁ ብሎ ይናገራል። የጌታ ወዳጆች መባል ድንቅ ነገር ነው። እስካሁን የጌታ ወዳጅ የተባለው ከዚህ በፊት መጽሐፍ ቅዱሳችሁን በሙሉ አጠቃላይ በብሉይ ኪዳን ያሉትን ሀሳቦች እስከዚህ ጊዜ ድረስ ስታነቡ ብቸኛው የእግዚአብሔር ወዳጅ ተብሎ የነበረው አብርሃም ነው። ከአብርሃም ውጪ የእግዚአብሔር ወዳጅ የተባለ አልነበረም። ስለዚህ አሁን ጌታ ኢየሱስ እንደገና እኛን ወዳጆቼ ብያችኋለሁ፣ ወዳጅ ስለሆንን ህብረት እንድናረግ እንደ ወዳጅ እንድንቀርበው ጌታ ኢየሱስ ይፈልጋል። ስለዚህ በወዳጅነት ውስጥ ያለው ትልቁ በረከት ደግሞ ሚስጥርን ማግኘት፣ ሚስጥር መካፈል ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁ እንዲኖር ሾምኳችሁ። ስለዚህ አብ በስሜ የምትለምኑትን ሁሉ ይሰጣችኋል አለ። አያችሁት? ጌታን ካገኘን በኋላ በጣም ወሳኝ ነገር ምንድን ነው መሰላችሁ? ፍሬ ማፍራት ነው። ነገር ግን ብዙ ጊዜ እኛ ጌታን ካገኘን በኋላ እንላለን። መጽሐፍ ቅዱስን ግን በደንብ ስታጠኑት ጌታ ካገኘን በኋላ ነው መባል ያለበት። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ ኢየሱስ ክርስቶስ። ስለዚህ እኛ የመጣን ወደ ጌታ የመጣን ይመስለናል። ነገር ግን ጌታ ነው ወደ እሱ ያመጣን። ይኸው በዚህ ክፍል መሰረት he was not lost, we were። አያችሁት? እሱ አይደለም ጠፍቶ የተገኘው፣ ጠፍተን የተገኘው እኛ ነን። ስለዚህ ጠፍተን የነበርነው መጽሐፍ ቅዱስን ስታጠኑ በሉቃስ ወንጌል ምዕራፍ 15 ላይ ከቤት ውስጥ ጠፍቶ የሄደው አባትየው አይደለም፣ ጠፍቶ የሄደው ልጅየው ነው። ልጅየው ደግሞ የሚወክለው እያንዳንዳችንን ነው። ስለዚህ እኛ ጠፍተን ነበረ፣ የተገኘነው እኛ ነን። ጌታን አይደለም ያገኘነው፣ ጌታ ነው እኛን ያገኘን። ስለዚህ ጌታ ካገኘን በኋላ፣ ጌታን ከተቀበልን በኋላ የሕይወታችን መልህቅ የሆነ ነገር ምንድን ነው? ከጌታ ጋር ኅብረት እያደረግን መቀጠል ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ የላከኝ አብ ካልሳበው በቀር ማንም ወደ እኔ መምጣት አይችልም፣ እኔም በመጨረሻው ቀን አስነሳዋለሁ አለ። አያችሁት? ጌታ ኢየሱስ ክርስቶስ እርሱ ነው፣ አብ ነው ወደ ኢየሱስ የሳበን። እኛ አንዳንድ የሚመስለን እኛ በቃ የሆነ ሰዓት ላይ ወደ ጌታ የመጣን ይመስለናል። አይደለም። እግዚአብሔር አብ ነው ስቦ ያመጣን። ጠፍተን ነበረ፣ እሱ ነው ፈልጎ የመጣው። እሱ ነው ካለንበት ጨለማ ውስጥ መጥቶ ነፃ ያወጣን። The Lord did not choose us from failure but success። አያችሁት? ጌታ ኢየሱስ ደግሞ እኛን የመረጠን ለውድቀት ሳይሆን ለፍሬያማነት ነው። His will is that each one of us bear much fruit that last። አያችሁት? የእሱ ፈቃድ ደግሞ ለእያንዳንዳችን ብዙ ፍሬ እንድናፈራና እስከ መጨረሻው የሚቆይ ፍሬ አፍርተን እንድንቀጥል ነው። ስለዚህ እግዚአብሔርን ያገኘነው እኛ ሳንሆን እሱ ነው እኛን ያገኘን። የጠፋነው እኛ እንጂ እግዚአብሔር አልነበረም የጠፋው። መፈለግ የነበረብን እኛ እንጂ እሱ አልነበረም። ስለዚህ ጠፍተን የነበርነውን እኛን ፈልጎ አግኝቶናል። ፈልጎ ያገኘን ደግሞ ከጥፋት ቦታ ላይ ነው፣ ከፍሬ አልባነት ቦታ ላይ ነው። ከፍሬ አልባነት ቦታ ፈልጎ ካገኘን በኋላ ፍሬ አልባ እንድንሆን ፍላጎት የለውም። ፍላጎቱ ወይም ደግሞ ለእኛ ያለው፣ ለእያንዳንዳችን ያለው ፍላጎት ፍሬ እንድናፈራና ብዙ ፍሬ አፍርተን እግዚአብሔርን እንድናከብር እንደሆነ ልናውቅ ይገባል። ስለዚህ እግዚአብሔር ያገኘነው እኛ ሳንሆን እግዚአብሔር ነው ያገኘን። የጠፋነው እኛ ስለነበርን ተፈልገን የተገኘነው እኛ ነን። እግዚአብሔር ካገኘን በኋላ ይሄንን በደንብ ልብ ብላችሁ ተመልከቱ፣ ተከተሉኝ። እግዚአብሔር ወደ ራሱ ሳበን። ዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ። ከዛ እርሱን እንድናመልከው እምነት ሰጠን። ኤፌሶን ምዕራፍ 2 ቁጥር 8 ላይ። የፈቃዱን ምክር ደግሞ ለእኛ ገለጠልን። ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ። ከዛ ዕዳችንን ያስታውሰናል። ሮሜ 1:14 ላይ የግሪኮችና ለሆኑትና ላልሆኑት ለጥበበኞችና ለማያስተውሉ ዕዳ አለብን ይላል። አያችሁት? ዕዳ አለብን። ዕዳችን ምንድን ነው? ይሄን ሁሉ መልካም ነገር ከተቀበልን በኋላ ፍሬ እንድናፈራና ብዙ ፍሬ አፍርተን አብን እንድናከብር እግዚአብሔር ይህን ሁሉ ካደረገ በኋላ ፍሬ እንደሚጠብቅ ይናገራል። በሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9 ስታነቡት እንግዲህ ደግሞ እንዲህ ሲል ምሳሌ ተናገረ። አንድ ሰው በወይኑ እርሻ ቦታ የተተከለች አንዲት የበለስ ተክል ነበረችው። እርሱም ፍሬ ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ፍሬ ለማግኘት ፈለግኩባት፣ 3 ዓመት ወደዚች በለስ መጥቼ ምንም አላገኘሁባትም። ስለዚህ ቁረጣት፣ ለምን አፈሩን በከንቱ ታሟጥጣለች አለው። እርሱ ግን እንዲህ ሲል መለሰለት፣ ጌታ ሆይ ዙሪያዋን እስክትኮተኩትላት ፍግ እስከማደርግላት ድረስ ለዘንድሮ ብቻ ተዋት። ለከርሞ ካፈራች መልካም፣ አለበለዚያ ትቆረጣለች ይላል። አያችሁት? ይሄ ክፍል እንግዲህ አሁን ያነበብኩት በሉቃስ 13 ከቁጥር 6 እስከ 9 ፍሬ እንደሚጠበቅብን ነው። አያችሁት? መሬት ይዛለች፣ እቺ በለስ ቦታ ይዛለች። የሚደረግላት ነገር ሁሉ ተደርጎላታል፣ ጊዜም ተሰጥቷታል። ነገር ግን በዚህ ሁሉ ጊዜ ፍሬ አላፈራችም። አሁንም የመጨረሻ እድል እንደተሰጣት፣ ስለዚህ ዘንድሮ የሚደረገው ልኮትኩታት አለ፣ ፍግ ላድርግላት፣ የሚያስፈልገውን ሁሉ በዙሪያም አጥር ላድርግላት፣ ከዚያ በኋላ ፍሬ ካላፈራች ትቆረጣለች ብሎ ሲናገር ታዩታላችሁ። ስለዚህ የፍሬያማነት ነጥቦችን እያየን ነው። አንደኛው የፍሬያማነት ነጥብ የእግዚአብሔር ታማኝነት ነው። ሁለተኛው የፍሬያማነት ነጥብ ደግሞ መንፈስ ቅዱስ በእኛ መኖሩ ነው። ሶስተኛው ፍሬያማነት ከጌታ ጋር ከመጣበቅ ይመጣል ብለን ነበር እያየን የነበር ነው። አራተኛው ደግሞ ፍሬያማነት ከጌታ ካልተለየን ይመጣል። አያችሁት? ፍሬያማ ለመሆን ከጌታ ጋር ለዘመናችን ሁሉ በእድሜያችን በሙሉ በዚህ ምድር እስካለን ድረስ ሁሉ በመሆን ነው ፍሬያማነት የሚመጣው። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 2 እውነተኛ የወይን ተክል እኔ ነኝ፣ አትክልተኛውም አባቴ ነው። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል፣ ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል ይላል። ልክ እንደ ይሁዳ ከጌታ ጋር የነበርንና አሁን የተለየን መሆን የለብንም። አያችሁት? አንዳንድ ጊዜ ሰዎች ከጌታ ጋር እንጀምርና ጌታን ትተነው እንሄዳለን። Back ያደርጋሉ ሰዎች፣ ይመለሳሉ። የተለያዩ ምክንያቶችን እያቀረቡ ሰዎች ከእግዚአብሔር መንግስት፣ እግዚአብሔርን ከማምለክ፣ እግዚአብሔርን ከማገልገል፣ ከጌታ ጋር ከመጣበቅ ካላቸው ህይወት ተመልሰው ሌላ ህይወት ውስጥ ሲገቡ ታያላችሁ። ነገር ግን መጽሐፍ ቅዱስ ይህንን እንድናደርግ አያበረታታንም። እስከ መጨረሻው የሚጸና ብሎ ስለነገረን እስከ መጨረሻው ድረስ ልንጸና ይገባል። መጽናት የተለያዩ pressure ኦችን መቋቋም ነው። ሌላ ትርጉም የለው። መጽናት ማለት የተለያዩ ሁኔታዎች ስለሚመጡብን ነው። የተለያዩ ደስ የሚሉን ደስ የማይሉ ሁኔታዎች ስለሚመጡብን በነዛ ውስጥ ሁሉ በመጽናት እንድንቀጥል ስለሚፈልግ ነው እንድንጸና የሚነግረን እንጂ እንደ ይሁዳ በስተመጨረሻ ጌታን ክደን ከጌታ ተለይተን እድሜያችን ማለቅ እንደሌለበት መጽሐፍ ቅዱስ ይነግረናል። Judah fell away from fruit bearing activities and began to seek after money። አያችሁት? ይሁዳ በስተመጨረሻው ለእግዚአብሔር ፍሬ ከማፍራት ይልቅ፣ ከጌታ ጋር ቀጥሎ ሐዋርያ ሆኖ ፍሬ ከማፍራት ይልቅ ገንዘብ ለማግኘት በፈለገበት፣ ገንዘብ ለማግኘት ከነበረው ከፍተኛ ጥማት የተነሳ ጌታ ኢየሱስ ክርስቶስን ራሱ እስከ መሸጥ ደርሷል። ገንዘብን የሚከተሉ ሰዎች መጽሐፍ ቅዱስ ብዙ ፍሬ አያፈሩም ይላል። ገንዘብ እንዲከተላችሁ እንጂ ገንዘብን እንድትከተሉት እግዚአብሔር አልጠራን። መጽሐፍ ቅዱስ ገንዘብ ይከተላችኋል ይላል። እነዚህ ነገሮች ሁሉ ይመጡላችኋል ያገኟችኋልም ይላል ማቴዎስ ምዕራፍ 6 ከቁጥር 30 ጀምሮ ወደታች ስታነቡት። ነገር ግን እነሱን ተከትለን መሄድ ስንጀምር ግን እነሱ ከኛ እየሸሹ ይሄዳሉ፣ እኛም ከጌታ እየሸሸን እንሄድና በስተመጨረሻው የምንወደው አይነት ህይወት አይኖረንም። ሐዋርያት ሥራ ምዕራፍ 1 ከቁጥር 15 ጀምሮ በእነዚያ ቀናት ሐዋርያቱ እንግዲህ ጌታ ኢየሱስ ክርስቶስ ሞቶ ተነሳ። ይሁዳም ኢየሱስን ከሸጠ በኋላ መጨረሻ ላይ ራሱን አጥፍቶ ሞተ። ከዚያም በእነዚያም ቀናት ጴጥሮስ 120 በሚሆኑ ወንድሞች መካከል ቆሞ እንዲህ አለ፣ ወንድሞቼ ሆይ ኢየሱስን ለያዙት ሰዎች መሪ ስለሆናችሁ ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል መፈጸም ስላለበት እርሱም ከእኛ እንደ አንዱ ተቆጥሮ በዚህ አገልግሎት የመሳተፍ እድል አግኝቶ ነበረ። ይህ ሰው ስለ ክፉ ስራው በተከፈለው ዋጋ መሬት ገዛ። በዚያም በግንባሩ ተደፍቶ ሰውነቱም እመካከሉ ላይ ፈነዳ፣ ሆድ ዕቃውም ተዘረገፈ። ይህም በኢየሩሳሌም በሚኖሩት ሁሉ ዘንድ ተሰማ። መሬቱም በቋንቋቸው አኬልዳማ ተብሎ ተጠራ። ትርጓሜውም የደም መሬት ማለት ነው። ጴጥሮስም በመቀጠል እንዲህ አለ፣ በመዝሙር መጽሐፍ መኖሪያው ባዶ ትሁን፣ የሚኖርባትም ሰው አይገኝ፣ ደግሞም ሹመቱን ሌላ ሰው ይውሰደው ተብሎ ተጽፏል ብሎ ይናገራል። ስለዚህ ይሁዳ የነበረውን ሹመት ለሌላ አሳልፎ፣ እግዚአብሔር የሰጠውን እድል ለሌላ አሳልፎ ሲሰጥ፣ ሐዋርያ ሆኖ በእግዚአብሔር መንግስት ውስጥ ፍሬ አፍርቶ በመንግስተ ሰማይ ታላቅ ክብር ሊያገኝ ሲገባው ያንን እድል ግን አሳልፎ ሲሰጥና አሳልፎ ለገንዘብ ብሎ ያንን ሕይወት አሳልፎ ሲሰጥ ታዩታላችሁ። ሰባቱ የፍሬያማነት ታላላቅ መርሆች። እግዚአብሔር ቃል ውስጥ አንድ በጣም ተደጋጋሚ የምታገኙት ነገር ፍሬያማነት። እግዚአብሔር የተከለው እያንዳንዱ ተክል ፍሬ እንዲያፈራ ይጠበቃል።
እኛ ውስጥ መንፈስ ቅዱስ ስላለ ፍሬያማ እንሆናለን። ቅርንጫፍ ፍሬ ለማፍራት የሚያደርገው ብቸኛ ነገር ከግንዱ ጋር መጣበቅና ማረፍ ነው። እግዚአብሔር ምን አላቸው? ፍሬያማዎች ሁኑ፣ ትርፋማዎች ሁኑ፣ ፍሬ የምታፈሩ ሁኑ አለ። ለእያንዳንዳችን ያለው ፍላጎት ፍሬ እንድናፈራና ብዙ ፍሬ አፍርተን እግዚአብሔርን እንድናከብር እንድንሆነ ልናውቅ ይገባል። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አለዎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።